ሰላም ሰላም ውድ የዘውድ ቲዩብ ቤተሰቦች፣ በዛሬው ፕሮግራማችን በመኮንን ሞገሴ የተጻፈውንና የአስተናጋጁ ገጾች ቅጽ 1 በሚል የቀረበውን እውነተኛ ታሪክ ላይ የተመሰረተውን መጽሐፍ መተረክ የምንጀምር ይሆናል። አብራችሁን ቆዩ። እናመሰግናለን። ዘውድ ቲዩብ like፣ share፣ subscribe ማድረግዎን አይርሱ። አማርያ። ሚሚዬ፣ አሁን የምነግርሽ ስለ አንዲት ከመሸ ብቻ ስለምትወጣ፣ 3 ቢራ ወይም ከዚያ በላይ ስትጠጣ ብቻ ስለምትደምቅ፣ ጨዋታዋ እጅግ ስለሚጥም፣ መልኳ ከቆንጆ የሀበሻ ሴቶች ተርታ ስለሚመደብ፣ ሰውነቷ ደልደል ብሎ ቁመቷ ዘለግ ስላለ፣ ሕይወት መኖሯን እንድትጠላ የሚያደርግ ሬት ስለምትግታት፣ ግና እርሷ ብሩህ ነገን ከደጉ ፈጣሪዋ ስለምትጠብቅ እህታችን ነው። ስለ ስሟ አንስቼ ሳወራት ሁሉም በፈለገው ስም ነው የሚጠራኝ፣ ብዙዎች ግን ቁሉ ይሉኛል አለችኝ። እኔ እስከ ማን አንሼ ብዬ ሳይሆን የሰማኋቸው ስሞች አይመጥኗትም ብዬ ስላመንኩ እኔም የራሴን ስም አወጣሁላት። ከሁል ጊዜ ንግግሯ ተነስቼ እግዚአብሔር ካለ ይሆናል ዘወትር በተለይም ቢራ በአፏ ከመዞሩ በፊት የምትናገረው ነው። እንደውም በዙሪያው ያሉ ሰዎች እግዚአብሔር ተናግሮት ከሆነ ይሆናል አለች ቁሉ ይላሉ። ቁሉ ከግብሯ የማይገናኝ መናኛ ስም ነው። አማርያ ስሰማው ስለጣፈጠኝና ትርጉሙንም ሳውቅ ይበልጥ ስለወደድኩት የመጀመሪያ ልጄ ሴት ከሆነች ባንቺ ስም ምህረት ልላት ወስኜ የነበረውን ያስቀየረኝ ስም ነው። አዎ እርሷን ይገልጻታል። ስለዚህ አማርያ እያልኩ ጠራታለሁ። መብቴ ነው። አማርያ የዕብራይስጥ ቃል ሲሆን ትርጉሙም እግዚአብሔር ተናግሯል ማለት ነው። ይህንን መጽሐፍ ለመስራት ያቀድኩ ጊዜ በእቅዴ ውስጥ ካካተትኳቸው ነገሮች አንዱ የወሲብና የአልኮል ንግድ በሚጧጧፍባቸው ቡና ቤቶች ውስጥ መስራት ነበር። እንደ አጋጣሚ ካፌ የመስራት እድሉን ቀድሜ ስላገኘው ወተትና ሻይ የያዙ ሳህኖችን ይዤ ካስተናገድኩ በኋላ ነበር ቢራና ውስኪ በትጋት የሚጋቱ መደበኛና ኢመደበኛ ሰካራሞችን ከምሽቱ መጀመሪያ እስከ ሌሊቱ መባቻ ልሰራ ሽቼ አማርያ ባሻሻጭነት የምትሰራበትን ይህንን ባር በአስተናጋጅነት የተቀላቀልኩት። ስራ የጀመርኩት በተወዳጁ ጓደኛዬ አርቲስት ዳዊት ጉልላት ወይም ዴቭ ጃምቦ ድጋፍ ነው። በአንድ በሆነ ጉዳይ ውለታ ተዋውለው ነበርና ሊያስቀጥረኝ ደጅ መጥናት አላስፈልገውም። ተቀጠርኩ። ስራው ተጀመረ። መጀመሪያ የተሰጠኝ የአስተናጋጅነቴ ዩኒፎርም የሰባተኛና ስምንተኛ ክፍል ትምህርቴን ስከታተል ለብሰው ከነበረው ዩኒፎርም ጋር አንድ ነው። ልብሴን ለብሼ ስራ በጀመርኩ በሰዓታት ውስጥ የስራ ሰዓቷ ደርሶ አማርያ በጓደኞቿ ታጅባ መጣች። ስራ ጀመሩ። አፉን ከፍቶ የነበረው ቤት በሰው ተሞላ። ለነገሩ አማርያም ሆኑ ጓደኞቿ የተመረጡ ቆነጃጅት ናቸው። እነርሱ በደጅ ቆመው ማን ችሎ ሊያልፍ? አማርያ በር ላይ ቆማ ስትጋብዝ ከጋበዘቻቸው ውስጥ የሚገቡ ገብተውም እርሷን የሚጋብዟት በርካቶች ናቸው። ሰውየው ጥሩ መስሎ ከታያት እና ካረጋገጠች ለአስተናጋጆቹም ስለምታስጋብዝ በጣም ትወደዳለች። የመጀመሪያ እንግዳዋ የተቀመጠው እኔ የማስተናግድበት የቡና ቤቱ ክፍል ውስጥ ነበር። ታዘዝኳቸው። ቀዝቃዛ ቢራ ከብርጭቆ ጋር ለሁለቱም አቀረብኩ። አንዳንዱን ቢራ ሁለቱም ቶሎ ጨረሱና ምልክት ሰጡኝ። ደግሜ አቀረብኩ። ሁለተኛ ቀጠሉ፣ ሶስተኛ። አማርያ አሁን ፍልቅልቅ ብላለች። ሞቅ ብሏት ሳይሆን እንዲሁ ደምቃለች። ሚሚዬ የምር ሳቋ ያምራል። የሆነ የእውነትነት ቃና አለው። እንደ ሌሎች የሽንገላ አይመስልሽም። በቃ ምን ልበልሽ፣ ሳቋ ላይ ተስፋ፣ እምነትና እውነት አለ። ስትስቅ ውላ ስትስቅ ባደረች የሚያሰኝ። በእናት ቢራ ጋብዘው አለችው ሰውየውን። ጠራኝ፣ ሄድኩ። ሰውየው የሆነ የሚያምርም የሚያስጠላም አይነት ሰው ነው። ምኑ እንደሚያምር ወይም ምኑ እንደሚያስጠላ መናገር ግን ይከብዳል። አጠገቡ ስደርስ አንበሳው ሰላም ነው አለኝ። እግዚአብሔር ይመስገን ሰላም ነው አልኩት። ውሃ አልጠማህም እንዴ? ፈገግ ብሎ ጠየቀኝ። እንኳን ሰበብ አግኝታ እንዲሁም ፍልቅልቅ የሆነችው አማርያ ከት ብላ ሳቀች። በዚህ አላቆመችም። አይ አንተ ብላ እቅፍ አደረገችው። ንግግሩም እንደ መልኩ ነው። የሆነ ቦታ ላይ ያምርሽና የሆነ ቦታ ላይ ደግሞ መልሶ ያስጠላሻል። ልስልስ ብሎ ሲሰማሽ የነበረ ድምፁ ወዲያው ጆሮሽን እየቧጨረ መግባት ይጀምራል። አንተን እኮ ነው አንበሳው፣ ውሃ አልጠማህም እንዴ? ምን እንደያዘኝ እንጃ ቶሎ አልመለስኩለትም። ቶ በቃ አንተ ግመል ነህ ማለት ነው፣ አይጠማህም። አማርያ ያንን እጅግ የሚማርከውን ሳቋን በደማቁ ለቀቀችው። ቴዲ አፍሮ በሚካኤል ኃይሉ ግሩም ሙዚቃ ታጅቦ ተናነቀኝ ተናነቀኝ እምባ ይላል። እዚህ አማርያ ከት ብላ ትስቃለች። የሆነች ግልብጥብጥ ዓለም እጅግ ደምቆ ተከፍቶ የነበረውን የጊዜውን ሙዚቃ እፍን አደረገችው። ሳቋ ሁሉንም ወደ እሷ እንዲዞሩ አደረጋቸው። ስራ ዛሬ ነው የጀመረው። ይህች የዋህ ከሳቋ ተመልሳ ለእኔ እንዝህላልነት ማስተባበያ እየሰጠች ነው። ነው እንዴ? ጮክ ብሎ። አዎ፣ ግን ጎበዝ ነው። ተፍ ተፍ እያለ እያስተናገደ ነው። ቶሎ የሚለምድ ይመስላል። ለእርሷ ስነ ልቦና በማይጨነቁ በርካታ ሰዎች ተከባ እርሷ የኔን ስነ ልቦና ከጉዳት ተከላከለች። ሚሚዬ ሙች ማንም እንዲህ የሚያደርግ የለም። እንኳን እንዲህ እጅግ አማራጭ ሲጠፋ ብቻ ክብርን ገፎ ጥሎ ገላን ሽጦ የማደር ሙያ ላይ የተሰማራ ሰው ይቅርና ተምሬያለሁ ሰርቼ ሌሎችን እረዳለሁ ከሚለው እንኳን አንዳንዱ ነው ለሌሎች ስሜት ደንታ ኖሮት የሚጨነቅ። እርሷ ግን ዘወትር ታደርገዋለች። ከእሷ ይጎድል እንደሆነ እንጂ የሌላ አትነካም። ሰውየው አሁንም ጮክ ብሎ ና ቀረብ በል አለኝ። ከዚህ በላይ የት እንድገባ እንደፈለገ ባላውቅም ለማንኛውም ወደ እርሱ ነቅነቅ አልኩ። ቢራ ብጋብዝ ቅር ይልሃል? ቀና ብዬ አማርያን አየኋት። አዎ በለው በሚል አይነት አንገቷ አነቀነቀችልኝ። ደስ ይለኛል አልኩት። በቃ ጠጣ አለኝ። ቀዝቃዛ ቢራዬን እየጠጣሁ እያለ ከአማርያ ጋር ያለው ሰውዬ አሁንም ጠራኝ። ሚሚዬ ሲያጨበጭብ ሁለት የበርሜል ኪዳኖች ይዞ እንጂ በእጆቹ አይመስልም። ሄድኩ። ሂሳብ አለኝ። ዋጋውን ነገርኩት። ከፈለኝና እዛው ቁጭ አለ። ሌሎች ተስተናጋጆቼን አስተናግጄ አንድ ጥግ ላይ ቆም ባልኩበት አማርያ ወደ እኔ መጣች። 50 ብር ዘርግታልኝ መውጫ ቁረጥልኝ አለችኝ። የምር ተናደድኩ። መለስ ብዬ ሳስበው የእሷ ደስታ ታየኝና ደስ አለኝ። ቆርጬው ሰጠኋት። ሰውየው ቀን ልብስ መሸጫ ሱቅ ውስጥ ስንጎማለል 2100 ብር የሚል የዋጋ ተመን ተለጥፎበት ያየሁትን leather ጃኬት አልብሷት ይዟት ወጣ። ክፍል ውስጥ ብዙ ሰዎች ቢኖሩም ቤቱ ኦና መሰለኝ። የአማርያ ሳቅ የለማ። ጥለህ ውጣ ጥለህ ውጣ ነበር ያለኝ። ያቺ የኔን እንዝህላልነት ለመሸፈን ደፋ ቀና ስትል የነበረችው፣ የደረቀውን አፌን በቢራ ለማርጠብ ስትጥር የነበረች ቆንጆ አንድ ሰው ይዟት ሄዷል። የማላውቀው እሷም የማታውቀው እረ እሱም የማያውቃት። ዲጄው የመከራት ይመስል የኃይሌ ሩትስን ኢትዮጵያዊት የተሰኘው ሙዚቃ ከፈተው።
ኢትዮጵያዊት ከኛ የተገኘች፣ አንቺስ ውድ ነሽ፣ አንቺስ ብርቅ ነሽ፣ የአገሬ ልጅ ከኛ የተወለድሽ፣ አንቺስ ውድ ነሽ።
ሙዚቃውን ስሰማ ባነንኩኝ። ለካ ብዙ ምነግርሽ ነገሮች ማግኘት የምችለው ይህን አይነት ስሜት ተቋቁሜ ሳልፍ ብቻ ነው። እናም ስሜቱን አሸነፍኩት። ጎንበስ ብዬ ቀና እያልኩ ጥርሴን የግድ እየፈለቀቅኩ ቀሪ የአማርያን ጓደኞችና ደንበኞቻቸውን ማስተናገዴን ቀጠልኩ። አላመንኩም። አማርያ በዛው ምሽት ወደ 9 ሰዓት ተኩል ላይ ተመልሳ መጣች። አንዷ ጓደኛዋ እንዳየቻት ተንደርድራ ወደ እሷ ሄደች። እኔም እነርሱ የሚያወሩትን መስማት የሚመቸኝ ቦታ ፈልጌ ቆምኩኝ። አንቺ ምን ነው ተመለሽ? ጨርሼ ነዋ። ዛሬ ደጉ ነው ያጋጥመሽ። 5 ሰዓት ወስዶ 9 ሰዓት የሚመልስ። ከዚህ በኋላ ያለችውን አልሰማኋትም። ተጠራሁ። እድሜያቸው 60ዎች ውስጥ የሚገመት ጥቁር የፀጉር ቅንጣቶች ራቅ ራቅ ብሎ የሚታዩበት ሸበቶ ፀጉር ባለቤት የሆኑ ሽማግሌ፣ ሽንት ቤቱ ጋር አይቻቸው ነው እንጂ ጨለማ ውስጥ እንኳን ወጣት ነው የሚመስሉት። እድሜዋ እንኳን ከሳቸው ከያዟት ፔጆ እድሜ ጋር እንኳን የአያትና የልጅ ልጅ ልዩነት ያላትን ከአማርያ አጠር ብላ ትንሽ ደልደል ያለች ፈገግ ስትል በተለይም ስትስለመለም ወንዱን ሁሉ ጉድ ለማድረግ የታጠቀች የምትመስለውን ቆንጆ ጭኖቻቸው ላይ አስደግፈው ጠሩኝ። ደንበኛ ክቡር ነው። በተለይም እንደርሳቸው ያለ tip ከ20 እና 30 ብር በታች የማይሰጥ፣ ገና እንደገቡ በቀለ የተባለው አስተናጋጅ በቀደምት ደንበኞቻቸው ያስመዘገቡትን ገድለ tip ዘክሮ እንደነገረኝ እንጂ እኔስ ሳስተናግዳቸው የመጀመሪያ ነው። እየከፋኝ ሄድኩ። መከፋቴ ከፊቴ እንዳይነበብ ውሸቴን ፈገግ እያልኩ ምን ጎደለ አልኳቸው። ለእኔ ቮድካ አምጣልኝ double አድርገህ፣ እሷንም ምከራት ከቢራ ውጭ ያልጠጣም ብላ ድርቅ ብላለች። ሌላው በተከፈተው የአሸብር በላይ እኔ ነኝ ያለ ሙዚቃ ተዋጠ። ሳቅ አትዩ ወይ ሌላ ስም አትሰጪው የሆነ የድመት ድንፋታ የሚመስል ድምፅ አሰሙኝ። እሺ እያልኳቸው ቀና ብዬ አየኋት። ትከሻዬን በእጇ ይዛ ካስጠጋችኝ በኋላ double አማሮ ላምጣልኝ አለችኝ። የሙዚቃው አይነት የዛቻ ይሁን የየት አባቱ አሊያም የትዕዛዝ የማይለይ ቃና። ትዕዛዛቸውን ለማስቀዳት ገና ከአጠገባቸው ዞር እንዳልኩ ሽማግሌው ደግመው ማነህ waiter ጠሩኝ። አቤት። እባክህ ዲጄውን ዘፈን ቀይርልን በለው። ምን አይነት ሙዚቃ እንደሚሆን ግራ እየገባኝ ሄጄ የተባልኩትን ነገርኩት። ቤቱ ትንሽ ቀዝቀዝ ያለበት ሰዓት ስለሆነ ያሉትን ጥቂት እንግዶች ያሻቸውን እያደመጡ የሚዝናኑበት ነው። ዲጄው ማን ነው ያለ ሲለኝ ሽማግሌውን አሳየሁት። ሚሚዬ ዲጄው እሳት የላሰ ነው። መርጦ አዘጋጅቶ የነበረ በሚመስል ፍጥነት የጋሽ ባህታ ገብረ ሕይወትን ካላጣሽው አካል ለቀቀው። ገና ጋሽ ባህታ ካላጣሽው አካል ሲል ሰውየው እንደ ጎረምሳ ቤቱን ቀወጡት። ሙዚቃው የእድሜያቸውን ግማሽ በትነት መልክ ያነሳላቸው ይመስል ቁመታቸው አጭር መሆኑን የሚያሳብቅ ቁመት ቀጫጫ እንደሆኑ ጮክ ብሎ የሚያወራ ደልዳላ ሰውነት ያላትን ቆንጆ ጭኖቻቸው መሃል ሽጠው መደነስ ጀመሩ። የዳንሱ ስም ጠፋኝ፣ ግን ጋሽ ፋንቱን አርቲስት ፋንቱ ማንዶዬን ትናንትናን በዛሬ በሚል ፕሮግራሜ ላይ ከማሚ ከአርቲስት አልማዝ ኃይሌ ጋር ቃለ ምልልስ ሳደርግላቸው ነግሮኝ ነበር። ዳንሳቸውን ሳይ ያ ትዝ ብሎኝ ሳቄ መጣ። ግን አይቻልም፣ ምክንያቱም ደንበኛ ክቡር ነዋ። የታዘዙትን አቅርቤላቸው ወደ አማርያ ጠጋ ብዬ ቆምኩኝና ለመስማት ተዘጋጀሁ። ለካ እኔ ወደ ሽማግሌው እንደሄድኩኝ የአማርያ ጓደኛም ተጠርታ ወደ ደንበኞቿ ሄዳ ነበር። የወሬው ጮማ ክፍል አላመለጠኝም። ደስ ሲል። ልክ እኔ ቆም እንዳልኩኝ ጓደኛዋ ተመልሳ መጣች። ሰውነቷ እጅግ ማራኪ ከሚባሉት ተርታ ባይሆንም ቆንጆ ናት። አማርያ አጠገብ እንደደረሰች "አረ ንገሪኝ፣ እንዴት ያ ጅብ ቶሎ ለቀቀሽ? ምን ነው ታውቂዋለሽ እንዴ ጅብ አልሽው? ባክሽ ቅድም አንቺን ራሱ ሊጎርስሽ አልነበር እንዴ?" አማርያ ይህን እንደሰማች ያንን ደማቅ ሳቋን ለቀቀችው። ማሚዬ፣ አማርያ ስትስቅ ቁርጥ ሜሪን የሞተችው ቴን ነው የምትመስለው። ሆዴ ተላወሰ። እጭ አንቺ ደግሞ። ቀሪውን ንግግሯን የአማርያ ሳቅ አፈነው። ለሰዓታት ቤት ውስጥ የነበረውን አስቀያሚ ድባብ ሌላ አስመስሎ ሲያስደስተኝ የነበረው ሳቋ አሁን አናደደኝ። ምን አለ ብሰማበት። ይኸውልሽ፣ አማርያ ድጋሚ ማውራት ጀመረች። እሰይ፣ እዚህ ስንት ቢራ መሰለሽ የጋበዘሽ? አማርያ ሳታረጋግጥ ማውራት አትወድም። 5 ወይም 6 ቢራ ጠጣሁኝ እና መውጫና ቢዝነሴን 600 ብር ከፍሎ ይዞኝ ወጣ። ከዛ መኪና ውስጥ ገብተን ይዞኝ መሄድ ጀመረ። ወዴት ነው ስለው ቆይ ትንሽ እንዝናና ብዬ ነው አለኝ። እሺ ብዬ ሄድን። ከዛ በኋላ የሆነ ግሮሰሪ በር ላይ መኪናውን አቁሞ ገባንልሽ እና የምታወራው ነገር አሳቃትና ያንን ደማቅ ሳቋን ደግማ ለቀቀችው። ይሄኔ ሽማግሌው አጠገብ ያለው ጠረጴዛ ላይ ቆሞ የሚጠጣ አንድ ሰውዬ ቢራ እንድደግመው በምልክት ጠየቀኝ። ቢራውን አቅርቤለት እስክመጣ ድረስ አማርያ እየሳቀች ነበር። አሁን ደግሞ ይህንን ታምረኛ ሳቋን ደግሜ ታረኩት። ለአንድ ደቂቃ ገደማ ስትስቅ ነበር። አረ መገልፈጥሽን አቁሚና ንገሪኝ። ጓደኛዋ በጣም ጓጉቷ ይሁን እኛ ሽማግሌ ጋባዧ ሰውዬ እንዳይቀየሟት ፈርታ ባላውቅም ቱግ አለች። ሁለተኛው ባር ውስጥም አንድ በዲኤክስ የመጡ ሀብታም ሰውዬ አራት የቤቱን አሻሻጭ ሴቶችና ሁለት አስተናጋጆች እየጋበዙ ነበር። ንዴቷ ማህሙድ ዳውድ በገጸ ባህሪያቱ በኩል ያለውን አስታወሰኝ። ባል ትልቅ ጀበና ገዝቶ መጥቷል። ሚስት ደግሞ ይሄንን ስራ የሚያክል ጀበና ለምን ገዛህ? ባል የሚስቱን ቁመት በአይኑ እየለካ ትንንሽ ሰዎችና ትንንሽ ጀበናዎች ቶሎ ይገነፍላሉ ብዬ ነው። አማርያ ጓደኛዋ መናደዷን አስተዋለች መሰለኝ፣ ሳቋን ገድባ ቀጠለች። ያለንበትን ባር አንድ አራተኛ የሚሆን በምልክት እያሳየቻት ይቺን ነው የምታክለው፣ ውስጥ ግን ነፍ ሰው ነው ያለው። ከዛ እንደገባን አንድ ሴትዮ የሮጠች መታ ተጠመጠመችበት። ልትለቀው ነው? እኔማ ምን ነው እኔን ትቶኝ እሷን ቢያድር ብዬ ጥግ ይዤ ተቀመጥኩ። መጣና ላናግርሽ ብሎ ይዞኝ መውጣት። ከዛስ ምን ነው ልትበይ ነው እንዴ? ሆ ቀጠለች። ውጪ ከወጣን በኋላ መኪና ውስጥ የወንድሜ ሚስት ነች፣ አብረን እንሁን ብላኝ ነው። ይቅርታ አንዴ እዚህ እናድርግና ወደ ፈለግሽበት ሂጂ፣ የታክሲ ጨምርልሻለሁ ሲለኝ እሺ አልኩት። ለካ እሱ ሳክ ምናምን ፈልጎ ነው። እምቢ ስለው መኪናውን የሆነ ጨለማ ውስጥ አስገባና እንትን ሊል ሞከረ። አልመች ሲለው ከመኪናው ጎትቶ አወጣኝና የሰው አጥር አስደግፎ እንደ ፍንዳታነት የሸከሸከኝ እና 100 ብር ጨምሮ ሰጥቶ ለቀቀኝ። ፓ ፓ እድገት ነው ከአልጋ ወደ ግንብ ጥላት ሄደች። ከመቼው ሄዳ እንዳወራችሁ ባላውቅም ሁሉም ሰምተዋል። አማርያን እየመጡ በግንብ ጥብስ 600 ብር ዘጋሽ አይደል ይሏታል። አንዷማ መጣችና ቆሉ ቆሉ ለምን ግንብ ጥብስ ጀምረናል ብለሽ አንለጥፍም? የአማርያን የተናደደ ፊት ለማየት አስቤ ዞር ስል አማርያ አሁንም ከት ከት ብላ እየሳቀች ነው፣ እንደ ቅድሙ፣ እንደ ትናንቱ፣ ምናልባትም እንደ ወደፊቱ። ከአማርያ ጋር የተግባባ ነው ይሄ ከሆነ ከጥቂት ቀናት በኋላ ነው። ሚሚዬ አንድ ጓደኛዬ ሰዎች ቶሎ ሲቀርቡለት፣ ቶሎ የሚግባቡ ሲሆኑለት እገሌ እኮ ባለ ሊፍት አሳንሰር ነው ይላል። ለመቀራረብ ልቡን ለማግኘት ጊዜ አይፈጅም ለማለት አማርያም ባለሊፍት ናት። እንደ ተግባባን ልጠይቃት የጓጓሁት ስለ ፍንዳታነት ዘመኗ ነበር። በዘዴ ጠየቅኳት። ትውልዷ ወደ ሸዋ ነው፣ ከአዲስ አበባ ብዙም ሳይርቅ፣ እድገቷም እዛው ግን 15 ዓመቷ ድረስ ብቻ። የነገረችኝን ማመን ስለምፈልግ ለጥርጣሬ ቦታ መስጠት አልሻም። ያደገችው ወላጆቿ ባልሆኑ ግን እጅግ ከምትወዳቸው ሰዎች ጋር፣ በተለይም እጅግ ከምትወደው አባቷ ጋር በሞኝነት የታጀለውን ውሳኔዋን እንድትወስን የእናቷ ፍቅሯና መሳሳቷን ትገልጽበት የነበረው መንገድ እንደሆነ እየቆጫት ደጋግማ ነግራኛለች። ይህ ብቻ ግን አልነበረም። የቤተሰብ ቁጥጥር እንደ ኮሶ ዛፍ ፍሬ የመረራቸው ድህነት እንደ ማጣጫው የጉሽ ጠላ አናታቸው ላይ ምሬቱን ይዞ የነገሰባቸው ግና ይህ መፈወሻቸው ሲሆን ሰዎች ደስታቸውን ማንም እንዳይጋሯቸው ግዛታቸውን አርቀው ያጠሩበት የሬት ተክል እንዳለ፣ ደጉን ኮሶን ሲሸሹ በእሾሁ አንቆ ይዞ ምሬቱ ላይ የሚግተው ሬት እንዳለ የዘነጉ ጓደኞቿም የማያባራ ጉትጎታም ነበረበት። ይህ ግፊት ገዘገዛት። የማያባራው ጉትጎታቸው አረጠባት። ለአባቷ ካላት ፍቅር አናጠባት። በትጋት መውደዷን በዕለት ተዕለት ንዝንዛቸው አዘንግተው ልቧን አሸፈቱት። ያኔ ትላለች አማርያ፣ ሶስት ሻሽ ሶስት ጫማ ከማዬ ሰርቄ አዘጋጀው። አንዳንድ ለእርሷና ለሁለት ጓደኞቿ ልብሶቿን በፌስታል ሸከፈች። በቃ እናቷ የማታድርበትን ቀን ተመረጠ እና በግራጫው ሌሊት ከትውልድ ቀያቸው ሸሹ። ጉዟቸው ተሳካ። የአዲስ አበባ ልጆች ሆነው አረፉት። እሷም ቀድማ የሰማቻቸው ብዙ አጓጊ የሚመስሉ ግና አስቀያሚ ነገሮችን በነፃነት የምታገኝበት ከተማ እንዲሆን ተሰምቷት አዲስ አበባን ረገጠች። አዲስ አበባ እንደገባች ስራ ፍለጋ ደላላ ቤት ትሄድልሻለች። ብዙ አይነት ስራዎችን ማለትም የቤት ሰራተኝነት፣ የካፌ መስተንግዶና ሌሎች በርካታ አማራጮች ቀርበውላት ነበር። የእርሷ ምርጫ ግን አንድ ነበር፣ የቡና ቤት ስራ። በተደጋጋሚ ያየቻቸውና ከየሰዎች አንደበት ቃርማ አእምሯ ውስጥ መስጋ የቆየችው የስራ ዘርፍ አሁን ትክክለኛ ጊዜውን አግኝቷል። ሚሚዬ አሁን እድሜዋ 21 ነው። ሲያዩዋት ግን ትልቅ ነው የምትመስለው። በ15 ዓመቷ የተነሳችውን ፎቶ አሳይታኝ ነበር። ያኔም አይን ውስጥ የምትገባ አይነት ቆንጆ ነበረች። ደላላውም ሆነ ደላላው ጋር ሰራተኞቹን ፍለጋ የመጡ ሰዎች ሐሳቧን ለማስቀየር ብዙ ጣሩ። እርሷ ግን ወይ ፍንክች እምቢባይነቷን በዘመኑ አማርኛ ከሽና ስትነግረኝ ምን እንዳለችኝ ታውቂያለሽ? ቢሉኝ ቢሰሩኝ ገገማ ነኝ አልኳቸው። መስሚያ አይጥጥ ነበር። በመጨረሻ ላይ አማርያ በሀያዎቹ አጋማሽ የገመተቻት አንዲት ሴት ተሳካላት። ሐሳቧን አስቀይራ እርሷን እየረዳች በወር 80 ብር እየከፈለቻት ልትኖር፣ ትምህርቷንም እርሷ ጋር እየኖረች ልትቀጥል በመጨረሻ ላይ ተስማማች። ይሄ ሁሉ ሲሆን ደላላው አልሰማም። የአማርያን ሐሳብ ለማስቀየር ብዙ ሐሳቦች ማፍለቅ የቻለው የዚህች እንስት አእምሮ ሌላም ሐሳብ አመነጨ። በመጀመሪያው ሐሳቧ አማርያን ለመታደግ፣ በሁለተኛው ሐሳቧ ደግሞ አማርያን ለደላላው እስከምትከፍለው አስራ ምናምን ብር መታደግ። ላይ ላዩን ሲያዩት ጥሩ ሐሳብ ይመስላል። ሴትዮዋ ሁለተኛው ሐሳቧን ተከትላ አማርያን እኔ ወጥቼ እሄድና እዛ ጋር እጠብቅሻለሁ፣ ትንሽ ቆይተሽ ፌስታልሽን ይዘሽ ልብሶቿን ያዘችበትን ደላላውን በቃቶ ስራ ጠፋ ብለሽ ውጪ፣ ለሱ የሚከፈለውን አስራ ምናምን ብር ለቅባት ለደብተር ይሆንሻል። አማርያ ተስማማች። ሴትዮዋ ወጣችና ሄደች። አማርያም እንደተነገራት ልታደርግ ስትሞክር ደላላው ሞኝሽን ፈልጊ በያርፈሽ ቁጭ በይ አላት። ሁለቱም ተያዙ። ሴትዮዋም ከዚህ በኋላ መመለስ እንዳትችል እፍረት ያግዳት አሊያም መመለስ አልፈለገችውን አማርያ እስካሁን አታውቅም። ግን አንድ ሀቅ ታውቃለች። ሴትዮዋ 10 ምናምን ብር ለመታደግ ስትል የእርሷን መጻኢ ዕድል እንደገበረች። አማሪያ ሁለት ሐሳብ ውስጥ ሆና መጠበቅ ጀመረች። ደጓ ሴትዮ አሊያም የእርሷ አይነት ሰዎች ይመጡላት ዘንድ ተስፋ እያደረገች። ደጓ ሴትዮ ደብዛዋ ጠፋ። መሰሎቿም ብቅ አልላሉ። ቆየት ብሎ አንድ የደላላው ደንበኛ ጎራ አለ። ለእህቱ ቡና ቤት አሻሻጭ ፈልጎ። ደላላው እጁ ላይ ያለችውን አንድና አንድ ቡና ቤት መስራት የምትፈልግ ሴት ደጉን ከክፉ ሳይለይ ሁሉንም እኩል ሰርቶ ያግበሰበሰውን ብር በአንድም ይሁን በሁለት የምትጨምርለት መስዋዕት አማሪያ ጨቅላዋ አማሪያ። ደንበኛው የዚህች ቆንጆ ታዳጊ እህቱ ቡና ቤት ውስጥ ከሌሎች አሻሻጮች ጋር መቆም ለቡና ቤቱ የሚፈጥርለትን ተጨማሪ ገበያ እያሰበ ይሁን ሌላ እያሳሳቀ ወደ አዲሱ የሥራ ገበታዋ አደረሳት። ለቀደምት የቡና ቤቱ አሻሻጮች አዲስ ባልደረባቸው መሆኗን ነግሮ ከአደራ ጋር አስተዋወቃቸው። አደራ ተንከባከቧት። አማሪያ ግን ወደ እርሱ ዞራ
እኔ እኮ ምንም አላውቅም።
እነርሱ ሁሉንም ያሳዩሻል። ስለምትወጪበት ዋጋም እነርሱ ይነግሩሻል።
አይደለም እኮ።
ምንድን ነው? ምን ትፈልጊያለሽ?
እኔ ከወንድ ጋር።
ሁሉም በአንድ ላይ ከትከት ብለው ሳቁባት። ልጃገረድ በመሆኗ ብቻ አፌዙባት። ምናልባትም እነርሱም በመጀመሪያ የተደረገባቸውን እርሷ ላይ ያለ ርህራሄ ደገሙት። አማሪያ ይህንን ስትነግረኝ ፊቴ ሲለዋወጥ አስተዋለች መሰለኝ። ለነዛ በሕይወቷ ውስጥ እጅግ መራር ከምትላቸው ክስተቶች የአንዱ ሰለባ እንድትሆን የማገዷትን ሰዎች ተከላከለችላቸው።
አሁን እኛ ያለንበት አይነት mood ላይ ነው ያሉት። ለመሳቅ ያለህ አማራጭ እድሉን ባገኘህበት የፈረደበት ላይ mood መያዝ ነው። ሚሚዬ አየሻት ምን ያክል ምስኪን እንደሆነች።
ሰውየው ይህን ሰምቶ ማለፍ የሚችል አይነት ሰው አልነበረም። ምቹ አጋጣሚ ሲጠብቅ ይሁን ሰብአዊነቱ ተፈታትኖት ለ3 ቀናት ባር ውስጥ አስቀመጣት ያለምንም ቢዝነስ። ሶስተኛው ቀን አማሪያ የልጅነት ጉጉቷን የጠላችበት ሆነ። አሁን ላይ ሆና ስታወራው የሆዷን በሆዷ ይዛ ቀለል አድርጋ
ከዛ ወስዶ ደረመሰኝ
ነው የምትለው። አስብቶ አራጅ ይልሻል ይሄ ነው። ለ5 ቀናት በተደረመሰችበት አልጋ በደርማሿና በቤተሰቦቹ እንክብካቤ እየተደረገላት ቆየች። እዚያው መኖር ጀመረች። የቡና ቤቱ ባለቤት ከሁሉ ለይታ እንደ ልጇ አድርጋ ወሰደቻት። መኝታዋ ከሌሎች አሻሻጮች የተለየ ሆነ። ከባለቤቷና ከቤተሰቧ ጋር አንድ ላይ ገበታ ትቀመጥ ነበር።
ሚሚዬ የሚገርምሽ ለዓመት ከ6 ወር ያክል ከእኚህ ሴት ጋር ስትኖር ከምትበላው ከምትጠጣው ሆነ ከምታርፍበት አንድም ጎሎባት አያውቅም።
በተለይ የልብሷን ነገር ማተዩ ያማራት ሁሉ ባይሆንም ያማረባት እየተመረጠ ይገዛላት ነበር። የወሲብ ጥማቸውን ለማርካት የሜቱቱን ገጸ በረከት ሽተው ለገጸ በረከቱም ተስማሚ ያሉትን አሊያም የተባሉትን ከወደ ኪሳቸው ሞልተው ለሚመጡ ምርጥ ደንበኞች ተጠቅልላ የምትቀርብበት አይደል? በልብሶቿ ጉዳይ እርሷ እንኳን ወደ ኋላ ብትል ሴትየዋ የምትፈቅድላት አይመስልም። ሚሚዬ ይህቺ ሴት የምትገርም ናት። አርቲስቶች፣ ስፖርተኞችና አንዳንድ ምሁራን ማናጀሮች አሏቸው። ሲያሻቸው የሚሾሟቸው፣ ሲያሻቸው የሚሽሯቸው። ቴዲ አፍሮን እንኳን አላየሽም እንዴ? ጋዜጠኞች በተለይም መጽሔቶች የሚያወሩት አጥሯቸው ድሃ ከእጅ ወደ አፍ ሲኖር አይተው ከጆሮ ወደ ወረቀት መስራት በጀመሩበት ሰዓት ጋሻ አዲሱን ፈነገለው እየተባለ ሲወራለት አልነበር? እንደውም ጋሻ አዴ ስራ በዝቶበት የነበረ ሰሞን ሰዎች እሱንና ቴዲ ሊያጣሏቸው ብዙ ሞክረው አልሳካ ሲላቸው የወንድሙን የዘሌ የአርቲስት ዘለቀ ገሰሰን Nobody Wanna See Us Together ጋብዞት ነበረ። ከሙዚቃው ክፍል ውስጥ የተቀረውን Don't Let Me Down ደግሞ ሲያሰናብተው እያሉ ሲያወሩ ሰምቼ ነበር። ውሸታቸውን አስወሩበት እንጂ ጋሽ አዲስ ቆፍጣና ነው። ባለሙሉ አቅም ጠንካራ ሰራተኛ ነው። ጃኖ ይመስክር። የአማርያ ማናጀር ግን ለየት ያለች ናት። የስራ ድርሻዎቿ የሚከተሉት ናቸው። በአፍ ገብቶ በጨጓራ ከተፈጨና ተገቢውን ሂደት ካለፈ በኋላ ውበትን የሚጨምረውን ምርጥ ምርጡን ምግብ እያማረጡ ማብላት፣ በቀደምት አሻሻጮች በኩል ጥቃት እንዳይደርስባት መከላከል፣ ጥሩ ጥሩ የሚባሉትን ደንበኞች እየመረጡ ዋጋ ተነጋግሮና ወስኖ አማርያን ወደ አልጋ አሊያም ወደ ሰውየው ቤት እንድትሄድ ማዘዝ፣ የወሲብ አይነት መምረጥ፣ ከወሲብ በኋላም የአዳሯን አሊያም የቆይታዋን ሪፖርት ተቀብሎ ደንበኛው ፋይል ላይ ማካተት፣ አማርያ ተማራ እንዳትሄድ በየቀኑ ልጄ ልጄ እያሉ መሸንገል ተጠቃሾች ናቸው። በዘመኑ አስተዳደራዊ መዋቅር ቋንቋ በ BPR እና በ BSc ማለት ነው። የዚህች ሴትዮ የስራ ድርሻ ምን ሊባል እንደሚችል ታውቂያለሽ? የገላ ሽያጭ ሂደትና ያሻሻጡ ዋና የስራ ሂደት ባለቤት ምናምን ትባል ነበር ወይዘሮ ትዬ። አንድ ቀን ነገር ተበላሸ። አማርያ የገባችበት ጠፋ። ወይዘሮ ትዬም ያልገባችበት ቀዳዳ የለም። ፈለገቻት ፈለገቻት። ያ የወይዘሮ ትዬ ወንድምም አስታወስሽው ሚሚዬ? ያ የአማርያ ደርማሽ እሱ ራሱ ካለበት ተጠርቶ መጥቶ ፈለጋት። ግን ምን ያደርጋል የበላት ጅብ አልጮህ አለ። ለነገሩ አልበላትም። አረ ጅቡ በአካባቢውም ዝርም አላለ። ከቀኑ 5 ሰዓት አማርያ ለወትሮ ቢዝነስ ወይም አዳር ስትወጣ ተመልሳ በምትመጣበት ሰዓት ሰበር ሰካ እያለች መጣች። ወይዘሮ ትዬ አማርያ በሕይወት መኖሯን በማወቋ ልቧ አረፍ ቢልላትም የእናትነት ደንቡ ነውና መቆጣት አለባት። ተቆጣች። እንደ እናቴ ሳይሆን እንደ ሚስቴ ያውለኝ የሚለውን ብሂል ቁጣዋንና መጨነቋን ያዩ ሁሉ በሚያስታውሱበት መንገድ ተቆጣች። ያዙ ይልቀቁኝ አለች። ድሮም እኮ ባዳ ባዳ ነው። እምባ የተናነቃት እየመሰለች ማለቃቀሷን ቀጠለች። እኔ ደግሞ ምን ነካት፣ ገንዘብ የያዘች መስሏቸው አንድ ጉድጓድ ውስጥ ደፏት እያልኩ መጨነቅ። አንቺ አሸሼ ገዳሜት ያለሽ ተውረገረገች። አማርያ ይህንን ስትነግረኝ ምን እያሰብኩ እንደነበር ታውቂያለሽ? ሰው እያለቀሰ ሲውረገረግ አይተሽ ታውቂያለሽ? አስቢው እስኪ። በጣም እኮ ነው የሚያስቀው። ለመሆኑ እስካሁን የት ነበርሽ? በቁጣ ጠየቀቻት። ቢዝነስ ሄጄ ነዋ። ከማን ጋር ብለሽ ብለሽ ለእኔ ሳትነግሪ እኔ ሳላነጋግርሽ መሄድ ጀመርሽ? ከአቶ አብዬ ጋር ነዋ። አቶ አብዬ የወይዘሮ ትዬ የዓመታት ባላቸው ናቸው። እንዲሁ ስንገምት ኢዮቤልዩዋቸው ቀናት የሚቀሩት አይነት ባለቤታቸው፣ የ80 የትዳር አቻቸውና የልጆቻቸው አባት። ሚሚ፣ ወይዘሮ ትዬ ጥሩ ቅጣት ተቀጣች። ጨቅላዋን አማርያ በችርቻሮ ሲያከፋፍሏት ቆይተው ለሌሎች በገንዘብ እየሳቁ እየተከራከሩ ሲቸበችቡት የከረመው የኃጢአታቸው ትራፊ ቤታቸው ገባ። ይህኔ አይምሮዬ ሌላ ቦታ ሄደ። ይህንን ስራ ከመጀመሪያ ከ8 ወራት በፊት ወደ ለቀኩት ፖስተሪቲ የስነልቦና ማማከርና የስልጠና ማዕከል ወደ የእርቅ ማዕድ የሬዲዮ ፕሮግራም ከፕሮግራሙ አዘጋጆች አንዱ ነበርኩ። እረ እንዲያውም ለፕሮግራሙ ስያሜውንም ጀባ ያልኩት እኔው ነበርኩ። ሚሚዬ፣ ስራዬን ሰኞ ጠዋት ጀምሬ ቅዳሜ ምሳ ሰዓት ላይ አበቃሁ ብለን እናስብ። ብዙ የስራ ሰዓት የሚያልፈው የተቀደዱ ጎጆዎችን ለማደስ ከፕሮግራሙ ዝግጅት ክፍል ባልደረቦች ጋር ትንሽ ትልቁን በመስራት የሌሎችን ትዳር ከአደጋ ለመታደግ ሲባል ብቻ ስልጣኑና ማዕረጉ የሚያስፈራውንም ሆነ መኖሪያ አጥቶ ሜዳ ላይ ኑሮውን የመሰረተውን በማነጋገር ከብዙዎች ምስጋናና ማበረታቻ እንዲሁም ከጥቂት ግራ የተጋቡ ግለሰቦች ዛቻ ሳስተናግድ ቁሳዊ እርዳታ የሚደረግላቸውን በርካታ ሕፃናት እርዳታ ከሚሰጧቸው ዓለም አቀፍ የእርዳታ ድርጅቶች ጋር በመተባበር ከበታችነትና ከተረጂነት ስሜቶች የሚያላቅቁ የስነ ልቦና ስልጠናዎችን ሳስተባብር በየክፍለ ሀገሩ በመንቀሳቀስ ነበር። ፖስተሪቲ የስነ ልቦና ማማከር ደረጃቸውን በጠበቁ የስነ ልቦና ባለሙያዎች ይሰጣል። የእርቅ ማዕድ ፕሮግራሙ ደግሞ ሰዎችን ከራሳቸውና ካጧቸው ወላጆቻቸው ጋር በእርቅ ገመድ መልሶ ያስተሳስራል። የእርቅ ማዕድ ፕሮግራም አዘጋጆች አንዱ በነበርኩባቸው ጊዜያት በጣም በርካታ ሊፈርሱ ቋፍ ላይ ደርሰው የነበሩ ትዳሮች ሲጠገኑ ተሳትፌያለሁ። ደስታውንም ተቋድሻለሁ። እድሜ ልኬን እንዳልረሳው ሆኖ በአእምሮ የታተመ ንጹህ እርካታ ባለቤትም ሆኜበታለሁ። አንድ ጊዜ ምን ሆነ መሰለሽ? ማክሰኞ ይመስለኛል ከምሽቱ 1 ሰዓት አካባቢ ወደ 0921 33 33 31 ጥሪ ይመጣልኛል። ቢሮ አካባቢ ጓደኞቼ መጥተው እየተዝናናሁ ነበር። ደግሞ በሌላ እንዳይመስልሽ በሻይ ቡና። ጥሪውን ላስተናግድ ድምፅ ከበዛበት የካፍቴሪያው አዳራሽ ፈጠን ፈጠን ነው የወጣው። ጤና ይስጥልኝ፣ የእርቅ ማዕድ። አዎ፣ ዳሽ እባላለሁ። እንድንረዳሽ የምትፈልጊው ነገር አለ? ጉዳዩን መዘርዘር ጀመረች። የምር ታሳዝናለች። ያለማጋነን ድምጿ ውስጥ ብቻ ያለፉትን በርካታ ዓመታት ስታነባ እንደኖረች ይነበባል። በቃ ምን ልበልሽ፣ የሆነች የምታሳዝን አይነት ሴት ናት። አቋረጥኳት። በስልክ ከሚሆን ለምን በአካል መተሽ አናወራ? የት ልምጣ? ታውቂያለሽ፣ ሁሉም ደንበኞች ማለት ይቻላል ሰላማቸውን ማግኘት የሚጀምሩት ጉዳያቸውን ዘግዝቀው ከተነፈሱበት ቅጽበት ጀምረው ነው። እነርሱ ማመን አለባቸው። ሸክማቸውን ሸክፈው ለእኛ ያስረክቡና ተንፈስ ይላሉ። እኛ በተራችን በግራ መጋባት ውስጥ ስለ እነሱ መጻኢ ዕድል መማሰን እንጀምራለን። የሰዎችን ችግር ማስተናገድ እጅግ በጣም ከባድ ነው። ቲጂ ምን ትል ነበር መሰለሽ? በተለይ ትዕግስት ዋልተንጉስ senior የስነ ልቦና ባለሙያና የስነ ልቦና እክሎች አፈታት ልዩ አማካሪ ነች። መኩዬ፣ ሁልጊዜ ከቢሮ ስትወጣ ፋይሎችህን መሳቢያ ውስጥ በጥንቃቄ እንደምታስቀምጣቸው ሁሉ ደንበኞችህንም እዛው ክተትና ቆለፍባቸው፣ አንተም የግል ሕይወት አለህ ትለኝ ነበር። ለመምጣትና ለመተንፈስ ያላትን ጉጉት ሳይ ቢሮ ተመልሼ ገብቼ ላስተናግዳት ወሰንኩ። የት አካባቢ ነው ያለሽው? እኔ ካለሁበት ከመሃል ሜክሲኮ በትንሹም የአንድ ሰዓት ጉዞ የሚጠይቅ ቦታ ስም ጠራችልኝ። ለምን የነገ ጠዋት ቀጠሮዬን ሰርዤ በጠዋት አላገኝሽም? ስትነሺ በ0118501702 ደውይልኝና ነኝ አልኳት። ቁጥሩን ጣደፍ ጣደፍ ብላ መዘገበችው። በቅጡ ቻው ሳትለኝ ስልኩን ዘጋችው። በማግስቱ ጠዋት ቀደም ብዬ 1 ሰዓት ከ45 ቢሮ ገባሁ። ከሁሉም ቀድሜ የደረስኩ ቢመስለኝም ቲጂ ቀድማኝ ደርሳለች። እንግዳዬ ደግሞ ትዕግስትን ቀድማ ደርሳለች። በትንሹ 1 ሰዓት ላይ እኛ ቢሮ ደጃፍ ላይ ቆማ ነበር ማለት ነው። እዚህ 1 ሰዓት ለመድረስ ቢያንስ 12 ሰዓት ከቤቷ መነሳት ነበረባት። የጨነቀው ቲጂ የሚነበብ ነገር ሰጥታት እሷ ስራዋን ጀምራለች። ስታየኝ ከጠበቀቻቸው አቶ መኮንን እጅግ አንሼባት ይሁን ገዝፌባት ባላውቅም ግራ ተጋብታ አየችኝ። ሁልጊዜም እንደሚያስቀኝ ታውቂያለሽ፣ አቶ መኮንንና እኔ ተመሳስለን አለማወቃችን ነው። ስሜን ነግሬያት ተዋወቅንና ቢሮ ገብተን መነጋገር ጀመርን። ብዙ ታሪኮችን፣ እጅግ በጣም ብዙ ዘግናኝ ክስተቶችን ከባለቤቶቹ በተደጋጋሚ ሰምቻለሁ። የዚህ ሴት ግን እጅግ ግራ የሚያጋባና እናት ለልጇ የምትከፍለውን ዋጋ ኃያልነት ያሳየኝ ነው። ጆኒ ራጋ ስለ እናቱ ስቃይሽን ችለሽ ለአንቺ ሳይሆን ለእኔ ኖረሽ የቤቴ ምሰሶ፣ ዛሬስ እማማ እንዴት ነሽ አይደል ያለው? እውነቱን ነው። ይህች እንግዳዬ ለልጇ የምትኖር ጀግና እናት ነች። የተሳሳትኩ አይመስለኝም። ታሪኳ ይኸውልሽ። ከ4 ዓመት በፊት በተመሰረተ ትዳር የ3 ዓመት ልጅ እናት ነች። እጅግ የምታሳሳ፣ ከፍጥረታት ሁሉ መካከል ባማረው ተመርጦ የምትሰየም ቆንጅዬ ልጅ። በጋራ ያፈሩት በአመዛኙ ደግሞ እሷ ያወጣችው ሀብት አላቸው።
1500 ካሬ ሜትር ገደማ መሬት፣ ዘመድ ከሁለቱም ወገን በማይጠፋበት በዘመድ የተሞላ ደስተኛ የሚመስል ቤት። ግን ይሄ ሁሉ በትዳር የሚገኘውን እውነተኛ ደስታ እንድታጣጥም አልረዳትም። ታማኝነት በተለይም ከባሏ በኩል ዘመድ ጥየቃ እንደሄደ አልተመለሰም፣ በወጣበት ቀርቷል። ይቺ ሴት ትዳሯን ብላ ብዙ መከራዎችን አስተናግዳለች። በተለይ ያችን እንጆሪ የመሰለች በአንደበቷም በግብሯም የምትጣፍጥ እምቦቃቅላዋን ብላ የሚከተሉትን በደሎች ተመለከተች። በደል አንድ፣ በተጋቡ በወራት ዕድሜ ውስጥ ከውጪ የሌሎች ሴቶችን ጠረን ይዞ ወደ ቤት መምጣት ጀመረ። ውስጧ ቢያርም ቢደብንም ሁሉን ችላ ዝም አለች። ይህን ከእሷ አንደበት ስሰማ መርስዔ ሐዘን አበበ በ1981 ዓ.ም ጽፎ ያበረከተው ሙሽ አዙር የተሰኘ የቅኔ ቀልድና ንግግር መድብል ላይ ያነበብኳት ገጸ ባህሪ ትዝ አለችኝ። የዚህ ሴት ፍጹም ተቃራኒ። ለጋሽ መርስዔ ሐዘን አበበ ያለኝን አክብሮት አንቺ ፊት ጎንበስ ብዬ ላቅርብና ሳልቆርጥ ሳልቀጥል ሌጣውን ላስነብብሽ። እጅግ የሚዋደዱ ግን የማይተማመኑ ባልና ሚስት ነበሩ። የጠባቸው መነሻ ሴትዮዋ ውሃ ቀጠነ ብላ መቅናቷ ነበር። ከስራ ውሎ ሲመጣ ኮትና ሸሚዙን ታሸታለች። ኮቱን ስታገላብጥ ከትከሻው ከፈረስ ጠጉር የሚሰራ ነውና ረዥም ጠጉር አገኘች። ደግሞ የዛሬው ረዥም ጠጉር ካላት ጋር ነው አልከው ብላ አሰቃየችው። በማግስቱም ጃኬት ለብሶ ነበር። እንደተለመደው ጃኬቱን አውልቆ ሊመገብ ሲከጅል ብታገላብጥ ፀጉር የለም። አቤት እማላውቅ መስሎሃል? ዛሬ ደግሞ ምንም ፀጉር ከሌላት ራሰ በራ ሴት ጋር ነው ያልከው ብላ ተቆጣች። ውስጧ መጨስ የፊቷ ቀይም ውስጧ ማረሩን ተከትሎ ማዲያት ማስተናገድ ጀምሯል። በደል ሁለት፣ በሱ በኩል ያሉ ዘመዶቻቸው ሰራተኛ እንድትሆናቸው ለነሱም በጎ ግብር ይሆንላቸው ዘንድ እንዲያስተምራት ይስማሙና ችሎ የቆረጠው አስታውሶ በዚህ ቀን ተወለድሽ አላት። ባይኖርም በአስራዎቹ አጋማሽ 15 እና 16 መደዳ የማይታጣ እድሜ ያላት ደማም በተፈጥሯዊ የደስደስ የፈካች የባለቤቷ ዘመዶች የስጋ ዘመድ ታዳጊ ከገጠር ያመጡላታል። የስጋዋ ሸክም እጅጉን ቀለለ። ያን መሃል ከተማ ውስጥ ቢሆን ኖሮ በዚህ ወጣቶች የሰራ አካላቸውን ማፍታቻ ስንዝር መሬት ባጡበት ሰዓት እሱን በግል ይዞ መልክ ይዞ ማስተዳደር እንደ ኃጢአት ሊያስቆጥር የሚችል ሰፊ ቅጥር ብቻዋን ከማጽዳት ነፃ ወጣች። ምን ይሄ ብቻ፣ ያቺን ውብ ጨቅላ የመንከባከቡ ጉዳይ ላይም እጅግ ምርጥ የምትባል ረዳት አገኘች። 2 ወር ሰላም ሆነ። ባል ምን እንዳየ ባይታወቅም በጊዜ ወደ ቤት መግባት ያለ ወትሮ ሚጣንም ማጫወት ጀምሯል። ይህን የሚስት በአንድ ነገር ግራ ተጋብታለች። የኦርቶዶክስ ክርስቲያን ነች። እንደ ሁሉም የኦርቶዶክስ ክርስቲያኖች ሲጨንቃት ሲጠባት የዘወትር ውዳሴና ምስጋናዋ ላይ ልመናና ምልጃ ታክላለች። በባሏ ደጅ ደጅ ማለትም ብዙ ጊዜ ምልጃዋን አቅርባለች። ወደ 44ቱም ታቦቶች አማላጅነታቸውን ሽታ ጸልያለች። በወር ውስጥ ያለ ንግስ ላይ መገኘት ባለባት ደብር ሳታዛንፍ እየተገኘች ስቃዩ እንደበዛባት እየተናገረች እንደሚያጠፉላት ጸልያለች። ባያጠፉላት እንኳን ለልጇ ስትል መጽናናት እንድችል ምርኩዝ እንዲሆኗት በትጋት ለምናለች። አሁን ግን ቆም ብላ ስታየው ነገሩ ወደ ቀድሞ ቦታው በትዳር ሰንሰለት ከመተሳሰራቸው በፊት ወደ ነበረው አጭር ግን ጣፋጭ ጊዜ ነገሮች የኋሊት እያዘገሙ እንዳለ ተሰማት። ነገሮችን ስታስተውል የቤቷ ሰላምና የዚች ታዳጊ ቤቷን መርገጥ የቀን መቁጠሪያው ላይ ተገጣጠሙ። ወር በገባ በ27ኛው ቀን የመድኃኔዓለም ዕለት ይህቺ የቤቷ በረከት የመድኃኔዓለም ልዩ ስጦታ ነች። የዚች ታዳጊ የቤት ስም በአፍ መፍቻ ቋንቋዋ ማስረሻ የሚል ትርጉም ባለው ቃል እንዲሆን አደረገች። ብዙ አቀደችለት። ትምህርቷ ከማታ ወደ ቀን በሚቀጥለው ዓመት ሊደረግ ቃል ተገባላት። ሚጣ በኩርናዋን ተቀምታ ለማስረጃ ተሰጣት። ልክ እግሯ ቤቱን በረገጠ በሶስተኛው ወር በ27 መድኃኔዓለም ዕለት ዘመድ አዝማድ ተሰባስቦ የደስታዋ ተካፋይ የአምልኮተ ምስጋናዋ ተጋሪ ይሆን ዘንድ ከያለበት ተጠራ። ለጥምቀት ያልሆነ እንደሚባለው ለመድኃኔዓለም ያልሆነ አለች። ብዙ ብር አውጥታ ጥሩ ጠበል ጣዲቅ ሰተረች። የሚገርመው ለወትሮ ወንድ ልጅ ወደ ጓዳ ዞር ብሎ እንኳን ሲያይ በጠንካራ የንቀት በትሩ ያሽቆጠቁጦ የነበረው ሰው ከባለቤቱና ከማስረሻ ጋር ሆኖ ወጣ ገባ አለ። ሊሆን አይችልም ብላ እስከ መወራረድ ድረስ እርግጠኛ የነበረችበት የቀድሞ ግንዛቤዋን ፍርክስክስ ባደረገ መልኩ ያነሳትን ለማሟላት ከአንዴም ሁለት ጊዜ ማስረሻንና አንድ ሌላ የቤተሰቡን አባል እየያዘ ገበያ ደርሶ መጣ። ይግረምሽ ሲላት ክብሩን ላለመንካት ብላ እንጀራ ለማስገዛት ሰው ስትልክ እኔ እያለሁ ለምን ሌላ ሰው ታስቸግሪያለሽ? የፍቅር ቁጣ ተቆጥቶ ማባበያውንም ግንባሯን ስሞ ብቻውን ሊያውም በእግሩ ወጥቶ እንጀራ ገዝቶ በልጆች አስይዞ መጣ። ሚሚዬ፣ ይህ ለእርሷ ምን ማለት እንደሆነ የምትረጂው ይመስለኛል። ባሏ አሁን የምር ባል የሆነ ትዳሯም የምር ትዳር ሆኖ እየተገነባ ሚስትነቷንና እናትነቷን ሊያረጋግጥላት የሚችለው ብቸኛ ሰው አምኖ መቀበሉን ከደበቀበት ሸሽጎ ካከረመበት አውጥቶ ሲሸልማት ምን ልትሆን እንደምትችል ሳዩ። ደስታዋን መግለጫ የምታደርገውን አጣች። ያኔ የፖስተሪቲ ስነልቦና ማማከር የስልጠና ማዕከል ባልደረቦች፣ በተለይም እኔ መራው የነበረው የመረጃ ቡድን ባልደረቦች ዘወትር እንደምናደርገው የሰማሁትን ታሪክ እውነተኝነት ለማጣራት ካናገርኳቸው አንዱ ወንድሟ ነበር። ይህንኑ ነበር የነገረኝ። ሙሉን ባላስታውስም ይህች አረፍተ ነገር ግን ከሰማኋቸው ሁሉ የተለየች ነበረች። ከሰርጓም ከመውለዷም ከምርቃቷም በላይ በደስታ የሰከረችበት ጊዜ ነበር። ሚሚዬ ያንን በአንድ እይታ ማታዳረሹን ግቢ እሷ በደቂቃዎች ውስጥ በንብርክክ አዳረሰችው።
ያዩዋት ሁሉ የእውቀት ማህደራቸው ላይ አንድ ነገር ጻፉ። ደስታም ከእብደት ምክንያቶች አንዱ እንደሚሆን። ከዚህ ሁሉ በኋላ እንግዶች ወደ የቤታቸው ተሸኙ። እሱ ነው ምርቃታቸውን እየተቀበለ ከቀኟ ቆሞ የሸኛቸው። ንጹሕ ምስጋናቸውን በብሩህ ፈገግታው እያወራረደ የተነፋፈቁትን ክንዶቹን ከምስኪኗ ባለቤቱ አንገት ጋር አዋዶ አመሸ። ሰዓቱ መቁጠሩን ቀጥሏል። የመጨረሻው እንግዳ ሲወጣ 2 ሰዓት ከምናምን ደቂቃዎች ጋር ደምሮ ያሳይ የነበረው ሰዓት አሁን ላይ ማለትም በስራ የደከመውን አካላቸውን የሰዎችን ፊት እያነበበ የጎደለን ለመሙላት ሲታትር የነበረ አእምሮ አልጋ ካስነኩ ከአንድ ሰዓት ያልበለጠ ጊዜ ካለፈ በኋላ 6 ሰዓት መሆኑን እየተናገረ የእኩለ ሌሊቱን ገጽታ ወጥተው እንዲያዩ ጋብዛል። የተወጠረ ጭንቅላቷ ውጥረቱን ለስኬት አስረክቦ የቅያሜ ኮሮጆዋ ሆኖ የሰነበተ ልቧ አሁን ሁሉን ዘርግፎ እንቅልፍ እንቅልፍ አሰኝቶታል። ሜዳውም ፈረሱም መኝታ ቤት ውስጥ ያገረሸ ፍቅር የተሰኘ አዲስ ኮርቻ ጋር ተደላድሎ ታስሯል። በደስታ ባሏን አጣጣመች። ክንዶቹን ተንተርሳ ትንፋሹን ስትምግ አደረች። አዲስ ፍቅር ቀስ እያለ መልከ መልካምነቷን አስረስቶ ተስፋ ያስቆረጣት የባሏን ንቀት ሲገፈፍ እየተሰማት ልቧ በሐሴት ተሞላ። በሐሴት የተሞላ ልብ ደግሞ የሐሴት ምንጭ የሆነውን ግለሰብ ክንድ ተንተርሶ መልካም ጅማሬ ያለው ዛሬን በህልም ከማጠናከር በላይ እንደምን ያለ የሚስተካከለው ክፍያ ይገኛል? ይህ አይነቱ እንቅልፍ በአእምሮ ጤና ረገድ የሚሰሩ የሕክምና ተመራማሪዎች እጅግ ከብዙ ሰዎች መሃል አንዳንድ የሚያገኙት አይነት ነው። መቼም ሰው እንደተኛ አይቀርም። ለወትሮው ሌሊቱን ፈጠው አድረው ንጋት ላይ የሚያሸልቡት አይኖቿ ዛሬ የአእምሮዋን ሰላም ተከትለው ሌሊቱን ተከድነው አደሩና ንጋት ላይ ተገለጡ። ማለዳው ተከትሎት የመጣውን የዛን አስደሳች ምሽት ፈለግ ከዚህ በላይ መከተል የፈለገ አይመስልም። አንዳች ልብ የሚያስደነግጥ ነገር ገጠማት። አልጋው ላይ ባለቤቷ የለም። የውድ አጋሯን ክንድ ሳይሆን ቅድም ከክንዱ ስር የነበረውን ትራስ ተንተርሳ ራሷን አገኘችው። በሚወዱት ሰው ቶሎ አይጨክኑም። ብዙ ምክንያቶች አስቀመጠችለት። ፊልም እያየ ይሆናል ከሆነ ሄጄ ፊልም አብሬው ያለው። እየከነፈች ወደ ሳሎን። ባዶ ነው። የተከፈተ ፊልምም ሆነ የበራ መብራት የሌለበት ወና ጨለማ። ሻወር እየወሰደ መሆን አለበት። ሻወር አብረን ከወሰድን ስንት ጊዜ አለፈን? 2 ዓመት አይሆነንም? ዛሬም አልለቀውም፣ አብሬው እታጠባለሁ። ወደ መታጠቢያ ቤት። ሶስቱንም መታጠቢያ ቤቶች ስታዳርስ ከባሏ ጋር ሻወር በመውሰድ ድንገተኛ አምሮት ታውራ ነፍሷን አታውቅም ነበር። አሁን ልቧ መጠራጠር ጀመረ። መኪናውን የቆመችበት ቦታ አየቻት አለች። የት ሄዶ ይሆን? ይሄ ጉዳይ አማካሪ ይሻል። በዚህ አይነቱ አስገራሚ ጉዳይ ከማስረሻ የተሻለ አማካሪ ከወዴት ይገኛል? በጥያቄ ለተሞላው አእምሯ እንደ ወትሮ ምላሽ አሊያም በልጅነት አእምሯ ታግዛ ነገሮችን ቀለል አድርጋ ማየት ትችል ዘንድ እንድትረዳት አልማ ከቪላው ወጥታ ወደ ሰርቪስ ቤቶቹ ሄደች። ከሰርቪስ ክፍሎቹም ሚጣና ማስረሻ አብረው ወደ ተኙበት ክፍል። ያልጠበቀችው ነገር መሬት ተከፍታ ልትውጣት ብትችል እንደ ቆሬና ግብረአበሮቹ ሙሴን ትሰድበው ነበር። ከሰማይ እሳት ተልኮ እንዲበላት ሽታ ስለነበር የሰዶማውያንን ኃጢአት ከመድገም ወደኋላ አትልም ነበር። ከማስረሻ ክፍል የሚወጣውን ድምፅ ማመን አልቻለችም። ማመን ብትችል ነበር የሚገርመው። ይህ ድምፅ ለመጀመሪያ ጊዜ ኤደን ገነት ውስጥ ከሁላችንም እናት ሔዋን ተሰምቶ ቢሆን ኖሮ ይህን ጊዜ እኛም እጅግ የተሻለ ሕይወት ሊኖረን ይችል ነበር። ይህ ድምፅ ከእርሷ ከወጣ ቆየት ብሏል። የወሲብን ስቃይ በዚህ መልክ ካጣጣመችው ሰንበትበት ብላለች። ወራት፣ ሊያውም ብዙ ወራት፣ 13 14 ወራት፣ ሰብሳቢ ያጡ ዓመታት። ማስረሻ የረሳችውን አስታውሷ በቅናት አንገበገበቻት። ማስረሻ አሁን የባሰ እያቃሰተች ነው። በስቃይ ሳይሆን በወሲባዊ እርካታ መዳረሻ። ወሲብ የተፈጠረልን ለዚህ አይደል? ማስረሻ አርጋለች። በእርካታ ሰማይ ላይ የወሲብ ስቃይን ክንፎቹ አድርጋ እየተንሳፈፈች ነው። እጅግ ስሜታዊ ሆነች። በሩን ከፍታ ገባች። ሁለቱም በዓይኖቻቸው አይተዋት ይሆናል እንጂ አእምሯቸው ልብ አላሉም። እንዴት ይዩ? በደንብ እንዳያዋት ቦታ ቀየረች። አሁንም አላዩዋትም። አሁንም ቦታ ቀየረች። ባሏ የገዛ ዘመዱን ገላ እየጋለበ ነው። ግልቢያውን አጠናክሮ ቀጥሏል። ተጋላቢዋም የጋላቢዋን ጀግንነት በማቃሰት እየገለጸች ነው። ይህን ጊዜ እጅግ ተናዳ ባሏን ከማስረሻ ገላ ላይ አንስታ ለመጣል ታገለች። ምን ያደርጋል፣ አልተሳካም። ብስጭት ከቀን ወደ ቀን የገዘገዘው አካሏ በሴትነቷ ታጅቦ አቅም አሳጣት። እጥል ብላ ተጣለች። ይሄኔ የወደቀችው ሚጣ አልጋ ላይ ነበርና ሚጣም አለቀሰች። የሚጣ ድምፅ ሁለቱንም ከሚንጣቸው ስሜት ማዕበል ነፃ አወጣቸው። ባል አፍሮ ወጣ። ብልቱ ላይ ኮንዶም አልነበረም። ሌላ መዘዝ። ማስረሻን አቅሟ በፈቀደችው ሁሉ ደበደበቻትና ክፍሉን ለቃ ወጣች። ባል መኪናውን አስነስቶ ከግቢው ሊወጣ በሩን እየከፈተ ነበር። ስትመጣበት መኪና ውስጥ ገብቶ የተከፈተውን በር ክፍቱን የኋሊት ትቶ ፈረጠጠ። ሽሽት ከገዛ ቤቱ። ከሰዓታት በኋላ ተረጋግታ ማስረሻን ስታናግራት አንድ ሌላ ነገር ተረዳች። ባሏና ማስረሻ የነበራቸው ግንኙነት የታቀደበት ግንኙነት እንደነበር፣ 2 ወራት እንዳለፉት ከ3 ቀናት ኮንዶም የታከለበት ግንኙነት በኋላ የወሊድ መቆጣጠሪያ እንክብሎችን ያለማቋረጥ እንድትወስድ አዟት ኮንዶም ቦታው እንደተነጠቀ ተነገራት። የማስረሻ ድንግልና ግን እዚያው ጫካ ውስጥ በከንፈር ወዳጇ እንደተወሰደ ታውቅ ነበርና አልጠየቀችም። ሚሚዬ፣ የሚገርምሽ የሁሉ በደል ከደረሰባት በኋላ እንኳን የሚጣ አባት አፍሮ ከተደበቀበት በሚስቱ ልመና በሽማግሌ ወደ ቤቱ ገባ።
የሚገርምሽ ሽማግሌዎቹ እንኳን በዚህ ጊዜ ስለ እርሷ በዳይነት እንጂ ስለ እርሱ ቅሌት አያውቁም ነበር። ማን ክፉ ቢሆን የሚጣ የብቸኛ የልጇ አባትም አይደለም። በደል 3፣ ከበደል 2ም ብዙ ያልተለየ ግዙፍ በደል። በደል 4፣ ብነግርሽ የሌሎች የጥርጣሬ መንፈስ ካለበት ጎትቶ አውጥቶ የሰው ትዳር እንዳይረብሽ ፈርቼ የደበቅኩሽ አንዳች ኮረብታ የሚያክል በደል። በደል 5፣ ባጠፋበት ሲሸሽ እንደተበደለ ሰው እየተለመነ መግባት የለመደው ይህ ጀግና ዛሬ ላይ ልቡ ደድሯል። የምነግርሽ ብዙ የአስተናጋጅነት ዘመኔ ታሪኮች ስላሉ ይህንን ላሳጥርልሽ። ከ4 ዓመት በፊት የተጋቡ ሰሞን ከአንድ ሰው ጋር እንዳትገናኝ ይከለክላት ነበር። ከቀድሞ ጓደኞቿ መካከል ከቆንጅየዋና አለሁ አለሁ ከምትለዋ ጋር። ዛሬ ነገሮች ተገለበጡ። ልክ በእርሷ ግምት ወደ 7 ሰዓት ከሌሊቱ አካባቢ ከዚህች ለዓይኑ እንኳን ይጠላት ከነበረች ሴት ጋር መጡ። ነጭ ሸሚዙ ወደ ቀይ አድልቷል። የእንስቶችን ከንፈር እንጆሪ ለማስመሰል በሚያገለግለው ሰው ሰራሽ ቀለም አለላ መስሏል። እርሷ ነፍሷን አታውቅም፣ እጅግ ስክር ብላለች። መልሶ መኪና ውስጥ አስገባት። እሱ ግን እዚህ እዚያ እየረገጠ መጣ። በተኮለታተፈ አንደበቱ የትናንትና ሚስቴ የዛሬ እህቴ ተብላ ለገዛ ጓደኛ እንድትድረው ጠየቃት። ማሚዬ ወደ አማርያ ልመልስሽ። አማርያ ከአቶ አብዬ ጋር ያደረገችው ቆይታ እኮ ነው ማስረሻንና እመቤቷን አስታውሶኝ ይሁን ሁሉ ያዘረገፈኝ። ተመለስኩ ወደ አማርያ። አማርያ እና አቶ አብዬ ቤት ከዚህ በኋላ ብዙ አልቆየችም። አብረዋት የሚሰሩ ነቃ ነቃ ያሉ ሴቶች ገንዘቧ እንድትጠይቅ መከሯት። ጠየቀች። ያልጠበቀችው ወይዘሮ ትዬን እናትነት ፍጹም የለበጣነት ሰው ሁሉ እንዲሰማቸው አድርጎ የሰገሰገ መልስ። የት ያለሽን ብር? አማርያ በሰዎች እርዳታ ከዚህ ቤት ወጣች። ከዚያም ዓመታትን ወዲህ ወዲያ እየተንከላወሰች ዛሬ ላይ ደረሰች። ስለ አማርያ ብዙ የምነግርሽ ነገሮች ነበሩ። አሁን ግን ወረቀት እንደማይበቃኝ እየተሰማኝ ስለሆነ አሳጥርብሻለሁ። አማርያ በሳል ናት፣ ስልጡን፣ ስልጣኔዋ እንደ ገሚሶቹ እርጥብ አይደለም። ያን ሁሉ ስቃይ አልፋ የመጣች ልበ ጽኑ እንስት። አንድ ምሽት ላይ አንድ የምታውቀው ሰው ይመጣል። የግንኙነታቸው ልክ እንደ እርሷ አገላለጽ የወንድምና የእህት ነበር እስከዚያች ቀን ድረስ። ዛሬው ግን ሰውየው እጅግ ግራ ሆኖባታል። ወደ አባውን ብቅል ያወጣዋል። እውነት እውነቱን አስመስክሯል። ሰውየው ፀጉር ቤት አለው፣ የሴቶች። ዘውትር እሱ ጋር እየሄደች ፀጉር ትሰራለች። ብዙ ደንበኞች አሉት። እሱም ብለው ብዙ ሴቶች ከሩቅ ይመጣሉ። ለወትሮ ገንዘብ ከሌለሽ ሌላ ጊዜ ትሰጭኛለሽ፣ አደራ ራስሽን ጠብቂ፣ የሚቸግርሽ ካለ አወያይኝ ይላት ነበር ወንድሟ። ዛሬ እጅግ ተቀይሮ መጥቷል። ዘወትር በስራ ገበታው ላይ ታገኘው የነበረው ይህ ሰው ዛሬ በስራ ገበታዋ ላይ ተገኝቷል። ወንድምነቱን ረስቶ የሴሰኝነት ስሜቱ አይሎ 800 ብር አወጣ። እህቱን አዘዘ። መውጫ ክፈይና እንውጣ። ትናንት በፍቅርና በእንክብካቤ የገዛት እህቱን ዛሬ በገንዘብ። ቀኑ ረቡዕ ነው። ሴሰኞች ለይስሙላ ከሴሰኝነት ራሳቸውን ያገላሉ መሰለኝ ብዙም ብቅ አይሉ። በዚህ ስራ እምብዛም በሌለበት ቀን ሊያውም ሰዓቱ 9 ሰዓት ሆኖ 800 ብር ብዙ ነው። እሷ ግን እምቢ አለች። የውስጧን እምነት መቅጠፍ፣ በልቧ እውነት ብላ የከተበችውን ለብር ብላ መደለዝ አልፈለገችም። መጣሁ ብላ ብሩን ሳትይዝ ተደበቀች። ፈለገ፣ አላገኛትም። በበቀለ አስፈለጋት። በቀለ የእርሷው ሽርክ ስለሆነ ለጊዜው የመጣለትን ገጸ በረከት ባለመቀበሏ ቢበሽቅባትም ሊያጋልጣት አልፈለገም። ባይሆን በኋላ በባንኮሪ ዙሪያ ስለ ሞኝነቷ ይዘልፋታል። እኔ ቀረሁት። ገና ሲመጣ አማርያን ካለችበት አምጥቼ በሚሰጣት 800 ብር እና ለእኔ በሚሰጠኝ ገፋ ካለ 50 ብር እንድማግድለት እንደሆነ ስለገባኝ አርቲስት ሰለሞን ታሼ
ስርየት ፊልም ላይ የጋጋን ገጸ ባህሪ ሲጫወት ያሳየንን ፊት ተመሳሳይ ፊቴ ላይ ሰይሜ የጠበቅኩት ያለምንም ሜካፕ። ደነገጠ። ቅድም tip አልሰጠውክም አይደል? መቼ አስተናግጄ። ለእሱ ክፉ ፊት እያሳየሁት ስለሆነ አለቃዬ ይህንን ሳደርግ አይታ እንዳታዝንብኝ በአይኖቼ እሷን እየፈለግኩ ለማንኛውም እንካ 50 ብር ዘረጋልኝ። ብላው ባለበት ትቼው ሄድኩ። ሚሚ መማታት ወንጀል ባይሆን መመታት መግደል ኃጢአት ባይሆን መገደል የነበረበት ያለው ማን ነበር? ማክሲም ጎርኪ መሰለኝ። ብቻ ሰውየው እንደዛ አይነት ሰው ነው። ደንግጦ ወጥቶ ሄደ። ደስ አለኝ። እዚህ ቦታ ቤቱ ካልተዘጋ በቀር ደስታዬ ረጅም እንደማይሆን እኮ ድሮም አውቀዋለሁ። የዛሬው የሴሰኝነት ፍላጎቱ አላራምድ አለው መሰለኝ ተመልሶ መጣ። 20 ደቂቃ ምናምን ቢያልፈው ነው። የታለች ያች ሸርሙጣ? ብዙ አስቀያሚ ስድቦችን አዘነበባት። አማርያ አሁን ላትመለስ ተደበቀችበት። ተስፋ ቆርጦ ሄደ። አማርያን ምነው ታውቂዋለሽ እንዴ ስል ጠየቅኳት። ይህ እኮ ነው ፀጉሬን የሚሰራኝ። ደግሞ ሚስቱና ልጁን አውቋቸዋለሁ። ደግሞ እንደ ሰው ሚስቱና የልጁን ፎቶ ፀጉር ቤት ውስጥ ሰቅሎታል። ስራዬ አይደል አጋጋልኩ። አንቺ በጣም ሴጣን ነው። ቀን እኮ ብታየው የዋህ ነገር ነው የሚመስለው። እኔ መች አውቅልሃለሁ ማታ ማታ በጬ በጬ እንደሚጫወት። ማለምንም ቢያልሽ ምን ሆነ ነው? ነገ መልሰህ ከምታገኘው ሰው ጋር በዚህ አይነት ነገር መዛመድ ይከብዳል። ገብቶሃል? እኔ መሸርሞጥ የምፈልገው እዚህ ቡና ቤት ውስጥ ብቻ ነው። ነገ ጠዋት ንጹህ ሴት ሆኜ መዋል እፈልጋለሁ። አማርያ የገባኝ አልመሰላትም። ማብራራቷን ቀጠለች። እኔ የት ይግባ የት ነገ ጠዋት ለሚጠፋ 800 ብር ለምን ሰውየውን ሰላም ላሳጣው? ከአንቺም ጋር ባይሆን እኮ ከሌላ ሴት ጋር መሄዱ አይቀርም። እስቲ አስበው፣ ባሌ እኔንና ልጄን ከምታውቅ ሴት ጋር ሲሄድ አይከብድም? እኔ ያቺን ሴት ስራዋ ምንም ይሁን ምን እንደ ሰው አላያትም። የፈለገ አስቀያሚ ሕይወት ቢኖረኝም ያንን ማድረግ አልፈልግም። ብዙዎች እዚህ የሚመጡት ባለትዳር አይደሉ እንዴ? አቧን ጨቅጭቀኝ ብላኝ ጥላኝ ሄደች። መልስ አዘጋጅታ ተመልሳ ትመጣለች ብዬ እየጠበቅኳት እያለ ቤቱ ተዘጋ። እርሷም ወደ ማደሪያዋ፣ እኔም ወደ ማንጊያዬ። ማደሪያ ስል ሚሚዬ የመኝታ ጉዳይ እጅግ በጣም ባለቤቶቹን የታዘብኩበት ነው። ሚሚ ተመችቶን እንዳናሴር ነው መሰለኝ በየቀኑ እየተቀያየሩ ግራ ያጋቡን ነበር። በቋሚነት የተሰጠን ግን መጸዳጃ ቤት ያለበት ባር ውስጥ አንጥፎ መተኛት ነበር። ሳየው እስኪ የሰካራም ትንፋሽ እየማጉ አምሽቶ የሰካራም ሽንት እየሰነፈጡ ማደር። አንተ ፈጣሪ እንዴት ታየው ይሆን? ውድ ቻናላችን ቤተሰቦች ለዛሬ ክፍል አንድን በዚህ ልክ አቅርቤላችኋለሁ። ከወደዱት like፣ share፣ subscribe ማድረግዎን አይርሱ። እንዲሁም አስተያየት መስጫው ላይ ሀሳብና አስተያየት እንዲሰጡን ከልብ ጠይቃለሁ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ዘውድ ቲዩብ።